ሰላም ጤና ይስጥልኝ ክቡራና ክቡራት የአብሮነት ሚዲያ ተመልካቾች፣ እንኳን ለ2014 ዓ.ም በሰላም አደረሳችሁ እያልኩኝ 2014 ሰላም፣ ጤና፣ ፍቅር ይዞልን ይምጣም። ገበሬው የሚያርስበት፣ ተማሪውም የሚማርበት፣ ካህኑ የሚቀድስበት፣ ሼሁም የሚያሰግድበት፣ ፓስተሩም የሚሰብክበት፣ ሙያተኛው በሙያው የሚውልበት፣ ልጅም ከወላጁ ጋር የሚጫወትበት፣ የተሰደዱም በሰላም ወደ ሀገራቸው የሚመለሱበት፣ ጤና ያጡም ጤናቸውን የሚያገኙበት ዓመት ይሁንልን እያልኩኝም ሀገራችን ኢትዮጵያም በሁሉም አቅጣጫ ሰላም የምትሆንበት፣ ጠላቶቻችን የሚቀበሩበት ዓመት ያርግልን እያልኩኝ እንኳን አደረሳችሁ፣ እንኳን አደረሰንም። ከአብሮነት ሚዲያ የዕለቱ ጥብቅ መደመጥ ያለባቸው መረጃዎችና ሌሎችም አጠር አጠር ያሉ ዕለታዊ ሰበር ዜናዎችን በማሰናዳት ይዤ ቀርቤያለሁ። አብራችሁን ቆዩ። በየዕለቱም በየሰዓታቱ ልዩነት ታማኝ፣ ፈጣን፣ ወቅታዊና ሰበር ዜናዎችና የተለያዩ ጥቆማዎችን ለማግኘትም አብሮነት ሚዲያን subscribe በማድረግና እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። በዚህ ሰዓት የመረጃ ጊዜም ወደ እናንተ ከሚደርሱ የዕለቱ መረጃዎች መካከል ጁንታው የጠቅላይ ሚኒስትር አብይን መንግስት ለማስወገድ የነደፋቸው እቅዶችን የሚያትት ባለ 80 ገጽ ሰነድ በሚመለከት የደረሰን መረጃ አለ፣ የምታደምጡት ይሆናል። የአረብ ሊግ ምክር ቤት 156ኛው ስብሰባ ዛሬ ወይም ነገ እንደሚጀመር ይጠበቃል። ከዛ በፊት ግን ግብፅና ሱዳን ዝግ ስብሰባ አካሂደው እንደነበር መረጃዎች ደርሰውናል። ያው እንደተለመደው ኢትዮጵያ ላይ ያሴሩት ሴራ እንዳለም ታውቋል። ይህንን በሚመለከት ታላላቅ የዜና አውታሮች ግብፅና ሱዳን ሊወያዩበት ይችላሉ ያሉትን ሀሳብ አጋርተዋል። 7 ሚሊዮን ተከታይ ያለው አልዓለሚ ጋዜጣ በበኩሉም በዚህ ዙሪያ ረዘም ያለ ትንታኔ አቅርቦም የመሪምናም የዓለም ጤና ድርጅት ሊቀመንበር ቴዎድሮስ አዳኖም ድብቅ ሴራ በሚገርም ትንታኔ ከትቦታል። ይህንኑም የምሰሙ ሲሆን በተጨማሪም ዘ ጆርዳን ታይምስ በበኩሉም ደስ በሚል አገላለጽና ትንታኔ ይህንን ግብፅና ሱዳንን የተገናኙበት ጉዳይ ዘግቦታል። ታደምጡታላችሁ። እኛም ሊወያዩበት ይችላሉ ያልነው ሀሳብ ሰብሰብ አድርገን የምናስደምጣችሁ ይሆናል። በዚህ ሰዓት የመረጃ ጊዜ ክቡራን ተመልካቾች፣ ኮሜዲያን ጌታቸው ረዳ አዲስ አበባ መግባት አንፈልግም አለ። ይገርማል። ድሮስ ማን ሊያስገባ ኖሯል? የጌታቸውን አዲስ አበባ መግባት በጉጉት እየተጠባበቁ የሚገኙት ሀያላን ሀገራት አሁን ላይም ተስፋ የቆረጡ ይመስላል። ይህንንም በሚመለከት የተሰማን ነገር ታደምጣላችሁ ተመልካቾች። ህወሓት በጫረው ጦርነት በ2013 ዓመተ ምህረት ብቻ በእኔ ስሌት ከ40 ሺህ ያላነሱ የትግራይ ወጣቶች አልቀዋል ይለናል ጋዜጠኛ ፋሲል አለም። ይህንንም ዝርዝር መረጃ ደርሶኛል፣ ትሰሙታላችሁ። ክቡራን ተመልካቾች፣ እነዚህንናም አጠር አጠር ያሉ መረጃዎችን በሚቀጥሉት ደቂቃዎች ውስጥም ወደ እናንተ ለማድረስ እሞክራለሁ። ታዲያ አብሮነታችሁ አይለየን እያልኩኝም ይህንንም መረጃ like በማድረግ እንድትጀምሩት በትህትና እጠይቃለሁ። ክቡራን ተመልካቾች፣ 2013ን በአጭሩ ላስቃኛችሁ። ፈታኝ ዓመት ነበር ያሳለፍነው። ከውስጥና ከውጭ የገጠሙን ፈተናዎች እንደ አንድ አገር ሕዝብ ለመመከት የታየው አንድነት አስደናቂ ነበርም። ኢትዮጵያ ትፈርሳለች እያሉም ያሟርቱ የነበሩ የቅርብናም የሩቅ ሀያሎች ምኞታቸው አልተሳካም። ይህን ሰይጣናዊ ምኞት በማክሸፍ በኩል ደግሞም የኢትዮጵያ ሰራዊት ከመከላከያ እስከም ልዩ ኃይሎች ቀዳሚውን ሚና ተጫውተዋል። ደጀኑ ህዝብም ከኋላ ሆኖ ከፊት የተሰለፈውን ኃይል ባለው አቅሙ ሁሉ ደግፏል። እርስ በርስ የሚደጋገፍ ህዝብ ያለው አገር ሁሌም አሸናፊ ይሆናል፣ ወደፊትም አሸናፊ ይሆናል። በግንባር ከባዱን መስዋዕትነት ለምትከፍሉ አርበኞች፣ ከአርበኞች ጎን ለቆማችሁ ኢትዮጵያውያን፣ ጦርነት በሚካሄዱ ቦታዎች ላይ የምትገኙና የዘመነ ለውጡ ለማክበር እድል ላላገኛችሁም፣ በእስር ቤቶችና ሆስፒታሎች ለምትገኙ እንዲሁም በአገር ቤት ከዘመዶቻችሁ ጋር ሆናችሁም በዓሉን ለማክበር ላልታደላችሁ ኢትዮጵያውያን ሁሉም መልካም አዲስ ዓመት እየተመኘውም 2014 የሰላምና የተረጋጋ የፖለቲካና ኢኮኖሚ ስራዎች የሚከወኑበት ዓመት እንዲሆን እመኛለሁ። በድጋሚ እንኳን አደረሳችሁ እያልኩኝም በቀጥታ ወደ ዕለቱ መሰናዶ መረጃዎች ተሸጋገርኩ። አብረን እንከታተላችሁ። በቅድሚያም ተመልካቾችም ጁንታው የጠቅላይ ሚኒስትር አብይ መንግስት ለማስወገድ የነደፋቸው እቅዶችን የሚያትት ባለ 80 ገጽ ሰነድም አንድ የህወሓት ሰነድ እጃችን ገብቷል ይለናል ጋዜጠኛ መሳይ መኮንን። ባለ 80 ገጹ ሰነድም ህወሓት የጠቅላይ ሚኒስትር አብይን መንግስት ለማስወገድ የነደፋቸው እቅዶችን የሚያትት ሲሆን አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር ነው። ሰነዱ የተዘጋጀው በመስከረም 2013 ዓመተ ምህረት እንደሆነም ተጠቅሷል። ወደፊትም ስለ ሰነዱ በሰፊው የምንመለስበት ቢሆንም በወፍ በረር ንባባችን የተረዳነው በእርግጥም የህወሓቶች ጭንቅላት ድርቀት የሚያሰቃየው መሆኑ ነው። እውቀት የራቀው በአረጁናም በሻገቱ አመለካከቶች የታጨቀ ስለ ቀጠናውም ሆነም ስለ ዓለም አቀፍ ፖለቲካናም የኃይል አሰላለፍ ፍጹም የተንሻፈፈናም መሬት ያለውን ሁኔታ ያላገናዘበ የእነሱም ክምር ኃጢአት በጽድቅ እየመነዘረ ያንን ለማስቀጠል እየተዘጋጀ የሚያሳይ ሰዎቹ የሆነ ዘመን ላይ የተቸነከሩ ቆሞ ቀር እንደሆኑም ዓለም ጥሏቸው መሄዱን እንኳን ያልተረዱም ግዑዛን ፍጥረቶች መሆናቸውን የሚያጋልጥ ሰነድ ነው። በሌላ ጊዜ እንመለሳለን ብለን ቀጠሮ እንያዝናም ወደ ሰሞነኛ ጉዳዮች እንለፍም። አብረን እንቆይም። አፋር ክልል ሙሉ በሙሉ ከህወሓት ቁጥጥር ነፃ ወጥቷል። የህወሓት ልዩ ኮማንዶ የተሰለፈበት ግዙፉም መሳሪያ ተክለው የሞት ሽረት ውጊያ ለማድረግ ወስነው የተዘጋጁበት የገራገራ ግንባር ከ4 ቀናት ጦርነት በኋላም በከፍተኛ ኪሳራ ተመተው የገራገራ ፍላቂት አካባቢዎች በኢትዮጵያውያን ኃይሎች እጅ ገብተዋል። ሰሜን ጎንደር ቁልፍ የሆነው የዛሬም አካባቢም እንዲሁም በዛሬው ዕለት ነፃ ከወጡ ቦታዎች የሚጠቀስ ነው። እንደሰማነውም በገራገራ ግንባር የረገፈው የህወሓት ኃይል እጅግ በጣም ዘግናኝ ነው ይለናል ጋዜጠኛ መሳይ መኮንንም። ምናልባትም በእስካሁኖቹ ጦርነቶች ላይም ካለቁት የህወሓት ጀሌዎች አንጻር የገራገሩ ቁጥር ከፍተኛ እንደሆነም ከወታደራዊ ሹማምንቶች የተገኘው መረጃ ያመላክታል። በመሳሪያ ደረጃም በስርቆትም ሆነም በሳቦታጅ የታጠቃቸው ከባድ መሳሪያዎች ዶግ አመድ ተደርገዋል። በግልጽ አነጋገር ህወሓት የገራገሩ ሽንፈቱን ወሽመጡን የጠበሰ ነው ማለት ይቻላል ይለናል ጋዜጠኛው። ገራገራን ካጣ መጨረሻው መቀለን ይሁን ተንቤን ዋሻ እርግጠኛ መሆን አይችልም። ለዚህም ነበር በሰው ኃይልም ሆነ በመሳሪያ ከፍተኛ አቅሙን በገራገራ ያሰለፈው። ህወሓቶች ግራ ተጋብተዋል። አፈቀላጤው ጌታቸው ረዳም በትዊተር ብቅ ብሎ ወደኋላ አላፈገፈግንም እየገሰገስን ነው ሲልም ደጋፊዎቹን ለማረጋጋት ሞክሯል። በቢቢሲናም ሮይተርስ ላይ ወጥቶም ደግሞም ከአፋር የለቀቅነው የአማራውን ግንባር ለማጠናከር ነው ሲልም ቀላምዷል። የመቀለ ዩኒቨርሲቲ የቀድሞ ፕሬዝዳንትናም የህወሓት አጋፋሪ ፕሬዝዳንት ክንደያ በተቃራኒው ከተማ መያዝና መልቀቅ የእኛ ግብ አይደለም በማለትም ሽንፈታቸውን በተዘዋዋሪ በማመን የግራ መጋባቱ አካል ሆኖ ታይቷል። አንድ አቋም መያዝ አልቻሉም። ቋንቋው ተዘበራርቆባቸዋል። ሲሰጡት ዝም ብሎ የሚወጣው የተጋሩ ዲያስፖራም ለምን ሰልፍ እየወጣ እንዳለም በቅጡ አልተረዳም። ድል እየተነገረው አሸናፊነት እየተበሰረለትም ነጠላ ዘቅዝቆ ማቅ ለብሶም ትግራይ genocide እያለም ሲያላዝን ሲታይ በእርግጥም በመጨረሻው ዘመን ቋንቋችሁን ቀይሬም እንዳትግባቡ አደርጋለሁ እንዳለው መጽሐፍ ህወሓቶች እንደ ዳቢሎስ ጊዜ መግባባት ተስኗቸው በየሚዲያው ላይ ሲዝረከረኩ ማየት የሰሞኑ ትዕይንት ሆኗል። ትግራይ የህወሓት እብደት የከፋ ገጽታ የሚታይባት ምድር ሆናም ቀጥላለች። ህዝቡ ለልመና አደባባይ ወጥቷል። የሚሰጥ ባይኖርም የሚለምነው የእኔ ቢጤው አደባባዮች አጣቧል። ህዝቡ የእነጌታቸው ረዳን ቅጥፈት የሚሰማበት ጆሮ በረሃብናም ችጋር ምክንያት ደክሟል። እናቶች ልጆቻቸውን ከህወሓት ደጋፊዎች ለማስመለጥ ወደ አጎራባች አካባቢዎች አንጠልጥለው እየተሰደዱ ይገኛልም። ምንም ነገር የለም። ስኳር ለመድኃኒት ቢፈለግ እንኳን የሚገኝ አልሆነም። ዘይት ስሙ ጭምር እየጠፋ ነው። ጤፍ የቅንጦት ምግብ ሆኖ በ70,000 ብር ለመግዛት እንኳን ወረፋው ቀናትን መጠበቅ ግድ አድርጎታልም። የመብራት፣ የውሃ፣ የስልክ፣ የኢንተርኔት አገልግሎቶች ድሮ ነበሩ እየተባለም እንደ ተረድ ይነገራል ቢባል ማጋነን አይሆንም። በአጭሩ ህወሓት የትግራይን ህዝብ ወደ ድንጋይ ዳቦ ዘመን ጎትቶ አስገብቶታል። ረሃቡናም እጦቱን ችሎ እንዳይቀመጥም በህይወቱ ፈርዶበት ለገባበት የእብደት ጦርነት እየማገደው ይገኛል። ኤሎሄ ኤሎሄም ላማ ሰበቅታኒ ብሎ ወደ ፈጣሪው ከመጸለይ በቀር ምርጫው ምን ይሆንም? ነገሮች በፍጥነት እየተለዋወጡ ነው። ህወሓት የኋላ ማርሽ አስገብቶም የጀሌዎቹ አስክሬን መልቀም በማይችልበት ሁኔታም እየፈረጠጠ መሆኑን በገሃድ እየታየ ነው። የፈሪ በትር ሆኖም ሽንፈትን ሲገጥመው ንጹሐንን መጨፍጨፍ፣ በደረሰበት አካባቢ ንብረት መዝረፍናም ማውደም ተያይዞታል። በነገራችን ላይ ጁንታው በፈጸማቸው የጅምላ ግድያዎች አንጻር አሜሪካናም የአውሮፓ ህብረትም ተጠያቂ የሚሆኑበት ዘመቻ መከፈት አለበትም። ሌላውን ትተን የማይካድራ፣ የጋሊኮማ፣ የአጋምሳናም የጭና ዳባት ጭፍጨፋዎች ሲፈጽም አሜሪካና አውሮፓ ፍጹም ዓይን ያውጣ ድጋፍ መስጠታቸው በተዘዋዋሪ ተጠያቂ እንደሚያደርጋቸው ይሰማኛል ይላል ጋዜጠኛው። የእነሱ የዲፕሎማሲያዊና በሚስጥር የሳይበር ድጋፍ ማድረግ ጁንታው ጭፍጨፋውን እንዲፈጽም አቅምና ጉልበት እንዲኖረው አድርጎታል ማለት ይቻላል። ከዚህ ባለፈም በዝምታቸው የሚጠየቁበት ሁኔታ ካለም የህግ ባለሙያዎች ቢመክሩበት ጥሩ ይመስለኛል። ቢያንስ ፍርድ ቤት መገተር ባይቻል እንኳን ጉዳዩን በተጠያቂነት ማንሳት አሁን በጭፍን እያደረጉ ካሉት ድጋፍ ሊቆጠቡ እንደሚችሉ ይጠቅሳል ጋዜጠኛ መሳይ መኮንንም። የአረብ ሊግ ምክር ቤት 156ኛው ስብሰባ ዛሬ ይጀምራል። የሊግ አባል ሀገሮች ተወካዮች ለስብሰባው ካይሮ መግባታቸው ታውቋል። መሬም ግን ትናንትና ነው ወደ ካይሮ ማቅናቷ የተሰማው። መሬም በፌስቡክ ገጿ ላይ እኔና ሳሚ ሽኩሪ የግብፅናም የሱዳን ጉዳይ በተመለከተ በዝግ መክረናል ብላ በፌስቡክ ገጿም ጽፋለች። ከምስረታው ጀምሮም በግብፅ ጸሐፊነት የሚዘዋወረው የአረብ ሊግ በታላቁ የኢትዮጵያ ህዳሴ ግድብ የማይመለከተውና ሚዛናዊ ያልሆነ መግለጫ በተደጋጋሚ ሲያወጣ እንደነበር የሚታወስ ነው። በዚህም ሁለቱ የውጭ ጉዳይ ሚኒስቴሮች በዝግ የመከሩበት ጉዳይም የሊጉ ስብሰባ አቋም ሆኖ እንደሚወጣም ከዚህ ቀደም ከነበረው ልምዳቸው ይጠበቃል። ግብፅ በህዳሴ ግድብ ሰበብ ኢትዮጵያ ላይ ዓለም አቀፍ ጫናን ለማሳደር ስትታትር ኢትዮጵያ የጋራ ተጠቃሚነትናም በተፈጥሮ ሀብት የመልማት ጽኑ አቋም ይዛ ቀጥላለች። በዚህም የግድቡ ሙሌት አደጋ ይፈጥርብኛል ስትል የከረመችው ካይሮም ከግድቡ ሁለተኛ ዙር ሙሌት ማግስትም የደረሰብኝ ጉዳት የለም የሚል መግለጫ ማውጣቷም ይታወሳል። ከቅርብ ዓመታት ወዲህም የህዳሴ ግድብ እንደማይጎዳት በመግለጽ ታራምድ የነበረውን አቋም ትታም የግብፅ ደጋፊ የሆነችው ሱዳንም በኢትዮጵያ ላይ ጫና ለማሳደር የኢትዮጵያ መሬት እስከ መውረር መድረሷም የሚታወቅ ነው። ዳሩ ግን ኢትዮጵያ እውነታዋን ለዓለም አቀፍ ማህበረሰብ በመግለጽ ሰላምና ልማት ፈላጊነቷን እያስመሰከረች በመጓዝ ላይ ትገኛለች። የሁለቱን ዜናም ካዳመጠ በኋላም ዘ ጆርዳን ታይምስ እንዲህ ሲል ጽፏልም። የሁለቱ ሀገሮች የውጭ ጉዳይ በዝግ መክረዋል፣ መምከርም አለባቸው ሲል የጻፈ ሲሆን ጄኔራል ቡርሃን ከ4 ቀን በፊት ግብፅን ያስቆጣ ንግግር አድርጓል ብሏልም። የሃላይቭና የቫላቲና ወንድማማቾች መቼም አንረሳችሁም ብሎም ተናግሯል። በዚህ ንግግሩም የግብፅ ጋዜጠኞች የስድብ ናዳ እያወረዱበት ይገኛል። በእርግጥም ቡርሃን ማይክራፎን ከያዘም የተመቸውን ለመዘርጠጥ አይቸገርም። መፎግላት ልምዱ ነው ይሉታል የሀገሩ ልጆችም። የመሬምናም የሳሚ ዝግ ውይይት ሁለቱ ነገሮችን የያዘ ነው። አንዱም የአረብ ሊግ በኢትዮጵያ ላይ ከነሱ ጎን ቆሞ የሆነ ንግግር እንዲናገርላቸው ከወዲሁ አቋማቸው አንድ ለማድረግ ይመስላልም። ሁለተኛው የቡርሃን ንግግር በተመለከተ ነው። በነገራችን ላይ ግብፅና ሱዳን ሰሞኑን የናይል ዘበኞች የሚል ወታደራዊ ልምምድ በገዳሪፍ ግዛትናም በከሰላ ግዛት ያደርጋሉ ተብሏል።
በእነዚህ ጉዳዮችም ዙሪያም መምከራቸውን ነው ዘ ጆርዳን ታይምስ የጻፈው። ሰሞኑን የግብፅ ታንክ የጫኑ መኪኖች በካርቱም አቋርጠው ወደ ገዳሪፍ ግዛት ሲገቡ የታዩትም ለዚሁ ይመስላል። 7 ሚሊዮን ተከታይ ያለውም አልዓላሚ ጋዜጣ በበኩሉም በዚህ ዙሪያ ረዘም ያለ ትንታኔ አቅርቦም የመሬምናም የዓለም ጤና ድርጅት ሊቀመንበሩ ቴዎድሮስ አድሃኖም ድብቅ ሴራ እንደሚከተለው ከትቦታል። የመሬምና የሳሚ ዝግ ውይይት የታወቀ ነው። መሬም ሰው የሌለበት ቦታ ብቻችንን ተወያየን ብላ መጻፏም ቢያስገርምም ማን ፎቶ እንዳነሳቸው ግን አልዓለሚ ያውቃል። የአልዓላሚው ጦማሪ ካሊድ ኢብራሂም መሬም የቴዎድሮስ አጀንዳ አስፈጻሚ ሱዳናዊት መሆኗን ጠቅሶም ከሱ ጋር በኢትዮጵያ ጉዳይ አብረው የሚሰሩት ድብቅ ስራ አለ ያለም ሲሆን ሰውየው የህወሓት የውጭ ግንኙነት ቁልፍ ተጫዋች መሆኑንም ጠቅሷል። ለዛም ነው መሬም ከእሱ ጋር ሰው የማያውቀው ግንኙነት የኖራትም። ህወሓት በጫረው ጦርነት በ2013 ዓ.ም ብቻ በእኔ ስሌት ከ40 ሺህ ያላነሱ የትግራይ ወጣቶች አልቀዋል ይለናል ጋዜጠኛ ፋሲል የኔዓለም። 20 ሺህ ያክሉ ያለቁት ባለፉት 2 ወራት መሆኑ ጠቅሶም አሁን ባለው የእልቂት መጠን ከቀጠለ ህወሓት በአንድ ዓመት ብቻ ከ60 እስከ 70 ሺህ የትግራይ ወጣቶችን ለመአክ ሞት ይገብራል ብሏል። ልብ በሉም፣ ህወሓት እንደሚለው በ17 ዓመታት የጫካ ትግሉ ወቅትም የተገደሉ የትግራይ ልጆች ቁጥር 60 ሺህ ነበረ። አካሉና ቤት ንብረቱን አጥቶ ወደ ድህነት የገባው እንዲሁም በስነ ልቦና የተጎዳው የትግራይ ሰው ቤት ይቁጠረው። በአማራና በአፋር ህዝብ ላይ የደረሰው ጉዳት ሲጨመር ደግሞ የውድመቱና የጥፋቱን መጠን ለማሰብም ይከብዳል። ይህ ሁሉም ህዝብ አልቆናም ይህ ሁሉ ንብረት ወድሞ የትግራይ ህዝብ ምን አተረፈ? ለቅሶ፣ ልመናም። የትግራይ ፖለቲከኞችስ አይናቸውን የሚገልጡት መቼ ይሆን? የውሻ ቡችላ እንኳን ከሳምንታት በኋላ አይኑን ይገልጣል። በእነዚህ ሰዎች ላይ የተረገመው ግን ምን ይሆን? በአዲስ ዓመት ለትግራውያን ሁለት ነገሮችን እመኛለሁ ይለናል ጋዜጠኛ ፋሲል የኔዓለም።